የተጀመረው የአረንጓዴ አሻራ መርሃ ግብር በሲዳማ ክልል በአንድ ጀንበር 8 ሚሊዮን ችግኝ ለመትከል እየተከናወነ ሲሆን፣ ስራው የአንድ ሰሞን የዘመቻ ተግባር ብቻ ሳይሆን ህብረተሰቡ ችግኝ መትከልንና መንከባከብን ባህል በማድረግ ለምነቱ የተጠበቀ ሀገርን ለትውልድ ማስተላለፍ እንደሚገባ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ አሳስበዋል።
ችግኝ መትከል የዘመቻ ስራ፣ የአንድ ጊዜ ስራ የሚደረግ ሳይሆን የህይወት አካል መሆን አለበት፣ ባህል መሆን አለበት። ስለዚህ በሲዳማ ክልል የተጀመረው የአረንጓዴ አሻራ ንቅናቄ ተጠናክሮ ይቀጥላል። የእያንዳንዱ ሰው ተግባርና ባህል ይሆናል። ወደፊት ችግኝ የሚቀንስ የሚቆርጥ ማህበረሰብ ሳይሆን የቆረጠውን በእጥፍ የሚተካ፣ ፈርጀ ብዙ የሆነ ችግኝና ጠቀሜታውን በአግባቡ አውቆ የሚጠቀም፣ የየዕለት ተግባሩን ያደረገ፣ በተመረጡ ቦታዎች ላይ እየተከለ የሚሄድ ሳይሆን አመቺ በሆነ ቦታ ከደጁ ጀምሮ በግቢው ጀምሮ አንድ ችግኝም ቢሆን ሊይዝ የሚችል ቦታ ካለ እሱን በችግኝ በማስያዝ ድምር ሀገራችንን ድምር አካባቢያችንን አረንጓዴ የማድረጉ ስራ ተጠናክሮ ሊቀጥል ይገባል።
ለአረንጓዴ አሻራ መርሃ ግብር በክልሉ ከተመረጡ 235 ተፋሰሶች አንዱ በሆነው የቦርቻ ወረዳ አልዳዳ ቀበሌ ችግኝ ሲተክሉ ያገኘናቸው የአካባቢው ነዋሪዎች ከዝግጅት ምዕራፉ ጀምሮ አካባቢውን በማልማትና በመጠበቅ ከፍተኛ ትኩረት ሰጥተው እንደሚሰሩ ነግረውናል።
በአደረጃጀት ነው የምንሰራው። እዚህ ሴቶች፣ ወጣቶች፣ አባቶች ተሰብስበን ችግኙን እንተክላለን። ችግኙ የጠቀመን በጣም ብዙ ነገር ነው የጠቀመን።
የተለያዩ አይነት ችግኞች ነው ያሉኝና አንድ ለምግብነትም፣ ሁለት ደግሞ ለአየር ንብረት ጸባዩን ለመቀየር ምቹ ሁኔታ ፈጥሮልኛል ለአካባቢ። ስለዚህ እሱን ደግሞ እንደ ልጄ ነው የሚያየው።
በመርሃ ግብሩ ችግኝ በመትከል አሻራቸውን ያኖሩት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ በበኩላቸው ዛሬ ችግኝ የተተከለበት የቦርቻ ወረዳ አልዳዳ ቀበሌ ከዚህ ቀደም ገላጣና ከፍተኛ የአፈር መሸርሸር የነበረበት መሆኑን ጠቅሰው በተሰራው ዘላቂ የአፈርና ውሃ ጥበቃ ስራ ለውጦች መገኘታቸውን ጠቅሰዋል።
ይህ አካባቢ እንደምናየው በጣም ገላጣ የነበረ፣ የአፈር መሸርሸሮች የሚያጋጥሙትና ለችግር የተጋለጠ አካባቢ ነው ያለው። አምና በተሰራው አፈሩ ተጠብቆ ሳር ወጥተው ከእንስሳት ንክኪ ውጭ ተደርጎ ብዙ ተስፋ የሚሰጡ ነገሮችን እያየን ነው ያለ ነውና እንግዲህ አፈርን መጠበቅ ይቻላል የሚል አቋም በመያዙ የክልሉ መንግስትም በየቦታው ለእጽዋትና ለእንስሳት አፈርን